ለመሆኑ ሙሐመድ የሚለው ምንድን ነው?
አምላክ ከሚወርድለት ቃል በስተቀር ከራሱ የሚለው ነገር የለም።
የትኛው አምላክ? የትኛው አምላክ? የሚናገር አምላክ? ሙሐመድ ይዋሻል።
ከተወረደለት መልእክት አንዷን እንኳን ሲያስቀር መጻፍ ለሚችሉት ያነብላቸዋል። የአላህ ቃል ሳይለወጥ ይተላለፋል።
ሙሐመድ ነብይ ነኝ በማለት ራሱን እያስቸገረ ነው። መልእክቱም ሲወርድለት ብርድ ልብስ ውስጥ ተወሽቆ አይኑን ጨፍኖ ይንቀጠቀጣል አላላችሁም?
አዎ፣ ቢሆንም ለበሩ ክፍት ነው።
ዝም በል፣ ጥፋትህን ትቀጣለህ። ይሄማ መፍትሄ አይሆንም። ህልውናችን ከካዕባ አማልክት ህልውና ጋር የተሳሰረ መሆኑ ነው። መሐመድ እንዴት መረዳት ተሳነው? እኛ የካዕባ ባለቤቶች ነን። በየዓመቱ እልፍ አላፍ ህዝብ ለአምልኮ ይተማል፣ ካዕባንም ይሳለማል፣ ሸቀጦቻችንም ይሸምታል። ለነገሩ አንተ ጎረምሳ እንደምታስበው ቀላል አይደለም። 360 አማልክቶችን በአንድ በማን አምላክ የምንለወጥ ቅሎች አይደለንም። ስማ፣ እነዚህ የማሽን ለቁረይሽ አምልኮ ብቻ ሳይሆን የገቢ ምንጮችም ጭምር ናቸው።
አላህ የሚሸጥ የሚለወጥ ሸቀጥ አይደለም።
ግድ የለም፣ አለንጋ ስርዓት ያስተምሩሃል። ጥያቄ አለኝ። ያ መሀይም መምህራችሁ ባሪያው ከጌታው ጋር እኩል ነው እያለ እንደሚያስተምራችሁ ሰምቻለሁ። ታዲያ በገንዘብ የገዛሁት ይህ ጥቁር ቢላል ከኔ ጋር እኩል ነው?
አዎ፣ ሰው እስከሆነ ድረስ የአላህ መልእክተኛ የሰው ልጆችና ማባጠርጥር እኩል ናቸው ሲሉ አስተምረዋል።
ይህ ባሮችን ለአመፅ የሚገፋፋና አጉል ምኞት ውስጥ የሚከታቸው ሀሳብ ነው። ቢላል፣ መካ ውስጥ በአንድ ጌታ እና በወረደ ያለውን ባሪያ ለዚህ ጎረምሳ አስተምረው፣ አለንጋውን ስጠው። አንዲት ቃል እንኳን መተንፈስ እንዳይችል አድርገህ ግረፈው። ቢላል ግረፈው፣ ግረፈው፣ ግደለው።
ታዘዝ ቢላል፣ ታዘዝ ጌታህን። ለነፍስህ ስትል የታዘዝከውን ፈጽም።
መካ ምን ያህል እንደረከሰች አያችሁ? ባሮቻችን ሳይቀሩ ተበላሽተዋል። አምላክ እንዲኖር ብትሻ ኖሮ ከጌቶች የተለየ አምላክ ሊኖር ይገባል? ቢላል፣ ከጊዜው ጀምሮ አካልህም መንፈስህም የኔ ናቸው። ልክ አገባሃለሁ።